ባዶ memory card፣ በቅጽበት ውስጥ የሚገድል መርዝ፣ ጥራታቸው ያልተረጋገጡ ኮስሞቲክሶች የሚሸጥባቸው የሸገር ጎዳናዎች። ተጻፈ ባሳዬ ደርቤ። የአዲስ አበባ የእግረኛ ጎዳናዎች ከመንገድነት ወደ ሱቅነት ከተቀየሩ ቆይተዋል። እናም በእነዚህ መንገዶች ላይ ስታልፉ በሚሸጡ ዕቃዎች ላይ እየዘለሉ መሄድ ካልሆነ በቀር መራመድ አይቻልም። መንግስት እነዚህን ህገወጥ ነጋዴዎች በደንብ አስከባሪዎች ማሯሯጥ እንጂ ማስቆም ባለመቻሉ በህጋዊ መንገድ ተመዝግበው በጎዳናዎቹ ላይ የሚሰሩበትን ሁኔታ ለማመቻቸት አቅዶ እየተንቀሳቀሰ መሆኑ ተነግሯል። ይህንን ማድረጉ ጥሩ ቢሆንም በሌላ መልኩ ግን ለነጋዴዎቹ ዕውቅና ሲሰጥ ሸቀጦቹን ቢመረምራቸው መልካም ይመስለኛል። ምክንያቱም አብዛኛውን ጊዜ መንገድ ላይ ሲሸጡ የምናያቸው ሸቀጦች በሸማቹ ህብረተሰብ ላይ የጤና መጓደልና የገንዘብ ክስረትን የሚያመጡ ናቸው። ሻጮቹንም በንግድ ላይ የተሰማሩ ወጣቶች ብሎ ከመጥራት ይልቅ በማምታታት ላይ የተሰማሩ ቀጣፊዎች ቢባሉ ይገልጻቸዋል። ለማስረጃ ያህል የተወሰኑትን እናንሳ። አንድ፣ በአገር ውስጥ የሚመረቱ ኮስሞቲክሶች። አሁን አሁን ኮስሞቲክስ የሚያመርቱ ካምፓኒዎች አገራችን ላይ እንደ ጉድ እየፈሉ ነው። በባለፈው እንዳውም በአንድ የኤፍኤም ጣቢያ ላይ ስለ ኮስሞቲክሶቹ የጥራት ሁኔታ ጥያቄ የቀረበለት ባለስልጣን በአሁኑ ሰዓት አገራችን ላይ ከ60 በላይ የሚሆኑ ድርጅቶች በዘርፉ ተሰማርተው ምርቶቻቸውን እያመረቱና ለተጠቃሚው ማህበረሰብ በውድ ዋጋ እየሸጡ ቢሆንም ከ60ዎቹ ውስጥ ግን ጥራቱን ባሟላ መልኩና ትክክለኛውን የአመራረት ሂደት በመከተል ህጋዊ እውቅና የተሰጣቸው 6 ብቻ መሆናቸውን ሲናገር ነበር። ይህም ሆኖ ግን በአዲስ አበባ መንገዶች ላይ በጠረጴዛ ተደርድረውና በመኪና ውስጥ ሆነው ከሞንታርቦ በሚፈልቅ ማስታወቂያ ምርቶቻቸውን የሚቸበችቡት የኮስሞቲክስ አምራቾች ቁጥር የትየለሌ ነው። ከምንሰማው ማስታወቂያ ተነስተን ስንናገር የኮስሞቲክሶቹ ጠቀሜታ ተዘርዝሮ የሚያልቅ አይደለም። በ3 ወር ጊዜ ውስጥ የተመለጠ ጭንቅላትን በፀጉር የሚሞላ የጥቁር አዝሙድ ቅባት፣ የፊት ማዲያትን የሚገፍ ቅባት፣ ከበሽታ የሚታደግ ቅባት፣ ፎሮፎርና ቋቁቻ መሰል የቆዳ በሽታዎችን የሚፈውስ ቅባት፣ የሚረግፍ ፀጉርን የሚገታ ቅባት፣ ከርዳዳ ፀጉርን የሚያለሰልስ ቅባት፣ አጭር ፀጉርን ዘንፋላ የሚያደርግ ቅባት ወዘተ ወዘተ። የአንዳንዶቹ ኮስሞቲክሶች ማስታወቂያማ የሸበተንና የተመለጠን ጭንቅላትን ብቻ ሳይሆን እድሜንም ወደ ኋላ እንመልሳለን ለማለት ጥቂት የሚቀራቸው ናቸው። እውነታው ግን ማዲያታቸውን ለማጥፋት ቅባቶቹን ገዝተው ከተጠቀሙ ሴቶች መሃል አብዛኛዎቹ ለከፋ የቆዳ በሽታ መጋለጣቸውን በሬዲዮ ቀርበው መናገራቸው ነው። መላጣቸውን በፀጉር ለመሸፈን ቅባቶቹን ገዝተው የተጠቀሙ ወንዶችም የተመለጠውን ቀርቶ የነበረውንም ማጣታቸው ባርኔጣ ለብሰው መስክረዋል። እናም እስከ 300 ብር በሚደርስ ገንዘብ የሚሸጡት አብዛኛዎቹ ኮስሞቲክሶች ያለ ሕጋዊ ፍቃድ የደረጃና ጥራት መስፈርት ሳይወጣላቸው የሚመረቱ በመሆናቸው የህብረተሰቡን ጤና በማቃወስ ላይ ይገኛሉ። ይህንንም ለማወቅ አስተሻሸጋቸውን ብቻ መመልከት በቂ ነው። ዕቃዎቹ ከውጭ አገር እንደሚገቡት ኮስሞቲክሶች ክዳን እንጂ እሽግ ስለሌለባቸው ማንኛውም ሰው ከፍቶ ያሻውን ቆሻሻ ሞልቶ ሊሸጥባቸው ይችላል። 2. ኃይል ቆጣቢ አምፖሎች። እነዚህ አምፖሎች በመኪና ውስጥና በመንገድ አዟሪዎች አማካኝነት የሚቸበቸቡ ሲሆን በሞንታርቦ እንደሚለቀቀው ማስታወቂያ ከሆነ አምፖሎቹ በጀርመንና በጃፓን ሀገር የተመረቱ ከመሆናቸውም በላይ አንድ ጊዜ ቻርጅ ባደረጉት ኃይል እስከ 3 ቀናት ድረስ ብርሃን የሚለግሱ ስለሆኑ በመብራት መቆራረጥ ሳቢያ አላግባብ ከሚወጣ የሻማ ወጪ እንደሚታደጉ ይነገርላቸዋል። ወደ መኪናው ተጠግታችሁ አምፖሎቹ የተሰሩበትን አገር ከፓኮው ላይ ስትመለከቱ ግን ቻይና የሚል ጽሑፍ ታገኛላችሁ። በዚህ ጊዜም በማስታወቂያውና በተጻፈው አገር መካከል ያለውን ልዩነት አይታችሁ እንዴት እንደዚህ ታደርጋላችሁ የሚል ጥያቄ ስታነሱ ቻይና እኮ የጀርመን ዋና ከተማ ናት የሚል መልስ ሊሰጣችሁ ሁሉ ይችላል። አንዱ እኮ ነው እንደ ማንኛውም ኢትዮጵያዊ ከሚቆራረጠው መብራት ለመገላገል በማሰብ ለ6 ወር የሻማ መግዣ የሚበቃውን ገንዘብ ፎጭ አድርጎ አንድ አምፖል ይገዛል። ችግሩ ግን በቆጠበው ኃይል ለ3 ቀን ያህል ብርሃን ይሰጣል ተብሎ የገዛው አምፖል መብራት ሲሄድ አብሮ መጥፋቱ ነው። በማግስቱም አምፖሉን ወደ ገዛበት ስፍራ በቁጣ ተሞልቶ በመሄድ መብራት ከጠፋ በኋላ ለ3 ቀን ቀርቶ ለ30 ሰከንድ የማይቆይ አምፖል እንዴት ኃይል ቆጣቢ ብላችሁ ትሸጣላችሁ በማለት ይጠይቃቸዋል። ሻጮቹ ግን የሰጡት መልስ እንዲህ የሚል ነበር። ታዲያ ከዚህ በላይ ኃይል የሚቆጥብ አምፖል ከየት ይምጣል? 3. የሐሰት memory ካርዶች። የመንገድ ዳር ነጋዴዎች ከሚሸጧቸው ነገሮች አንዱ የሞባይል memory card ነው።
Memory ካርዶቹ ከ2 እስከ 64 GB የሚደርስ መረጃ እንደሚይዙ የተጻፈባቸው ሲሆኑ እውነታው ግን ምንም አይነት መረጃ የማይይዙ መሆናቸው ነው። እነዚህን የሐሰት ሲም ካርዶች የአገራችን አስመጪዎች ቻይና ካሉ የ memory card አምራቾች ጋር በመነጋገር አሳትመው ወደ አገር ውስጥ ያስገቧቸው ሲሆን ካርዶቹንም በርካታ ወጣቶች በላስቲክ ቋጥረው እስከ 150 ብር በሚደርስ ብር ለተላላ መንገደኞች ይቸበችቧቸዋል። ሐሳቤን ሳጠቃልለው አዲስ አበባ ጎዳናዎች ላይ ከሕፃናት ቸኮሌት እስከ መርዝ፣ ከሽቶ እስከ አልባሳትና ጫማዎች ድረስ የማይሸጥ ነገር ባይኖርም ምርቶቹን ግን አገልግሎት በመስጠት ፈንታ ህብረተሰቡን ለክስረት የሚዳርጉ ናቸው። ስለሆነም መንግስት ለእነዚህ ነጋዴዎች በመንገድ ላይ የሚሸጡበትን ፍቃድ ከመስጠቱ በፊት ምርቶቹን ቢገመግማቸው መልካም ይመስለኛል። ከዚህ ውጭ ደግሞ በጎዳና ላይ መሸጥ ያለባቸውንና የሌለባቸውን ምርቶች ለይቶ ቢያስቀምጥ ጥሩ ነው እላለሁኝ። ጨርሻለሁ። መልካም ቀን ይሁንላችሁ።